ዮኒ እንትን ብሎሻል ሮሚ፣ እናት አትሳደብ፣ ሌላውን እንደፈለግሽ በያት።
አያገባህም አንተ የሸርሙ በድጋሚ አያገባህም።
አንብቢ ብለህ
ራስን ችለህ ቁጭ በል። የሸርሙ
በቃ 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 በማርያም።
አታጎጉ፣ አያገባህም። ልጄን ግራፍ ራቆቷን ለቆ ሰክር ያለው በሚል system የህፃን ልጅ ራቆት ፎቶ እዚህ ለቋል። ይሄ ደንቆሮ ማለት ነው። ገና future አላት እንዴ! ለምን ይዋሻል? እድሜውን ለምን ይዋሻል? መጥቶ ለእኛ 38 ዓመቴ ነው አለ። ለልጅቷ ለተዋወቅኳት ደግሞ እነ ሮማ እንዲያከብሩኝ ነው እንጂ 28 ዓመቴ ነው ብሎ ዋሸ። ለምን እድሜውን ይዋሻል? ከቡጣ ጋር በቪዲዮ ሲያይ እግዚአብሔር ሲያዋርደው ቪዲዮውን ከፈተ። ቤታዮ ሙች በጣም አነሰ ቢባል 56 ዓመቱ ነው። ፎቶ መፖሰት እችላለሁ እንዴ? ለምን ይዋሻል? የ26 ዓመት ልጅ 28 ብሎ ያሁሉን እድሜ ላሻርጎ ምን ሊያረጋት ነው? ነገ እኮ በአካል ይገናኛሉ። ና አውስትራሊያ አልመጣም ነይ ይላታል። እና ገቢ ካረጋት በኋላ ምን ሊያረጋት ነው? ቪዲዮ ክፈት አልከፍትም። እስቲ እሱ ቪዲዮ ከፍቶ እኔ ያልኩት ውሸት ከሆነ ይኸው ቲክቶክን ጥዬ ልውጣ። እመብርሃን ምስክሬ ናት። ይኸው ቪዲዮ ቲክቶክ ጥዬ ልውጣ። እኔ ያልኩት ውሸት ከሆነ ቀላል በቀላል እድሜ እንኳን ከሆነ 56 ግጥም አድርጎ ይሞላዋል። ፂሙን አልገርግሮ እንትና ሼህ ራሳቸው እንኳን በመጣማ
ሮሚዬ፣ አሁን ሁለታችሁ I think አንቺና ሚሊ ከዚህ በፊት ለብሩ ምናምን ሳይሆን like በውስጥ እንደ family ምናምን ትነጋገሩ ነበር አይደለ? እና መሀላችሁ የሆነ የሚያግባባችሁ ሰው ካለ ይህን ችግር እዚህ ጋር እንደዚህ ከሚሯሯጥ ምናምን የሆነ ሰው group call ይደውልላችሁና like ሁለታችሁም trust የምታደርጉት ሰው፣ ከዛን በ evidence ም ካለው እሱ evidence አስቀምጦ አንቺም evidence ካለሽ evidence አስቀምጠሽ በ group call clear ቢደረግ እንጂ otherwise እዚህ ቲክቶክ ላይ ወሬ እየተደማመቀ ነው የሚሄደው። ምክንያቱም ማንም ለአንቺም ሰው ሲወግን ለእሱም ሰው ሲወግን ምናምን ነገሮች እየተባባሱ ስለሚሄዱ የሁለታችሁ አንድ ወዳጅ ካለ or ደግሞ በቃ ሊያስማማችሁ የሚችል ሰው ካለ ደውሎ ሁለታችሁንም group call ያዋራችሁ። ቲክቶክ ላይ መቼ የሚፈታ ነገር የለም።
Thank you ኪድዬ። የጨዋ ልጅ ያሳደገው ጨዋ ያወራል። እኔ እዚህ ላይ ከመምጣቱ በፊት ወጥቶ የከሰሰኝ መጀመሪያ ለቡጣ game ኡ 4 ቀን ሲቀረው ሮማን ለሚስቴ ደውላ ሚላ ሀብታም አይደለም፣ በሽተኛ ስለሆነ ቤተሰቦቹ ሚሊዮነር ናቸው፣ እየላኩለት ነው እንጂ ሀብታም አይደለም ብላ ለሚስቴ ተናገረች። እንዴት እንዲህ ትለኛለች አለ። እኔ አልኳት አዎ፣ ይሄን ያልኩበት ቪዲዮ ካለው አይደለም ይቅርታ በ live ወጥቼ የፈለገውን ልበል። እኔ full confidence አለኝ። በዚህ አልፈልግም፣ በዋትሳፕ live ትውጣ እና አልኩት። አይ እሷ ቤት አልፈልግም። Okay እኔ ልክፈት አለችው ሉጣ። አንቺ ጋርም አልፈልግም፣ የአቢ ክፈትልህ። አይ ፍቅር ጋር አለ። ከፍቅር ጋር ደግሞ በሆነ ነገር ተናድጄበት ነበረ፣ ተናድጄባት ነበር። ፍቅር ጋር አልፈልግም፣ ከፈለገ አንቺ ጋር ከፈለገ እንትና ጋር። እሱ ድምፅ ያኔ እንደዛ ለሚስቱ ያልኩት ካለ እግዚአብሔር ምስክሬ ነኝ፣ ይቅርታ አይደለም ከዚህ በላይ የፈለገውን አደርጋለሁ አልኩ። Confidence ስላለኝ የለውም አውቃለሁ። ከዛ ምን አለ? አይ በቃ እሷ ከሆነ ጥፋተኛ ይቅርታ እላታለሁ፣ እኔ ይቅርታ እላት። ለምን?
ሮሚዬ፣ እኔ አሁን እኮ ሲመስለኝ መሀላችሁ ያሉት ሰዎች ናቸው። እንቺንካ ነው ጨዋታው እኮ አሁን መሀላችሁ ያለው ሁለታችሁ እርስ በርስ ፊት ለፊት ግጠሙ ነው ሮሚዬ ምልሽ፣ ፊት ለፊት ግጠሙና ሁለታችሁ ቁጭ ብላችሁ አውሩ።
እናውራ። እናውራ ብየዋለሁ። ይሄ ነገር ከመፈጠሩ በፊት እናውራ ብየዋለሁ። በውስጥ አልፈልግም ያለ እሱ እንጂ
ሚሊ እኔ አልችልም። ሚሊ live ህን ከፍተህ ከመጣህ live ህ እዚህ ጋር add ላደርግ እችላለሁ። Otherwise እንትን guest አይደለም ይሄ ማስገባት እርስ በርሳችሁ እንጂ አሁን የአንቺ ሰው ለምሳሌ ሮሚዬ ቆይ አንዴ፣ እሺ እኮ እዚህ ቆይ አንዴ፣ ይኸውልሽ አሁን ለምሳሌ እኔ አንቺ ልከሽኝ ሚሊ ሮሚ እንዲህ ብለሃለች፣ ሚሊ ልኮኝ እንዲህ no፣ እርስ በርሳችሁ እየሰው
እንዳታስገቢው ማየት አልፈልግም።
ያኔ ግን ሮሚ የሚያስፈልገው ፊት ለፊት
አዎ ቤታ ልክ ናት። ፊት ለፊት ነው ሮሚ።
እሺ
እኔ መብራን ምስክሬ ናት። ዋሽ
ለምን ሮሚ ዮኒ መልእክት አስቀምጦልሻል።
ማምራት መብርሃን ለእኔ ታሳየኛለች። በውሸት ስለከሰሰኝ ምንም አያመጣም።
እሺ።
ሮሚ live ላይ ቆይ ሮሚ፣ እሺማ ስሚኝ ሮሚ፣ አሁን ለምሳሌ I know የሚሆነው ይሄ back and forth ነው። Like እንዴት ነው አንቺም እዛ እሱም እዛ እንደዚህ አይነት ነገር እንደ ጻልኝ ነው የሚሆነው። ግን like ይግባ ፊት ለፊታችሁ ሀሳብሽን በደንብ አድርገሽ ንገሪ። እሱ ፊት ለፊታችሁ ፊት ለፊት ተገናኝታችሁ
ቪዲዮ ከፍቶ ያውራል።
ቪዲዮ ከፍቶ የሚያወራ ከሆነ
No ሮሚ፣ ስሚኝማ ሮሚ፣ ሮሚ፣ ለምሳሌ እኔ ልንገርሽ፣ ጆከር አለ አይደለ? ጆከርን ሁላችንም እንወደዋለን፣ እናከብረዋለን። ጆከር ቪዲዮን እንደማይከፍት accept እናደርገዋለን። መቶ ሲያዋራን ምናምን accept አድርገን ነው እንትን የምንለው። ቪዲዮ መክፈት ካልፈለገ profile ኡ እኮ የእሱ ነው፣ ሚሊ እንደሆነ እናውቃለን አይደለ?
Profile ኡ የወንድሙ።
እሺ ችግር የለም፣ የወንድሙም ይሁን ምን፣ ግን የ account የሚሊ እንደሆነ ይታወቃል። ችግር የለም አይክፈት። ግን ቢያንስ እርስ በርሳችሁ ፊት ለፊት አውሩ። ምክንያቱም መሀላችሁ ሰው አለ። ሁለታችሁ እኮ አትጣሉ።
ገባ አውቃለሁ።
መሀላችሁ ሰው አለ።
በታለሁ ያቢ ቪዲዮ ከፍቶ ካልሆነ ከጎስት ጋር እናውራ ከምን ጋር ስለማናውቅ ነፃነት ከፈለገ ቪዲዮ ከፍቶ አውሪ ብሎኛል። እኔ ያቢ
በውስጥ ሮሚ በውስጥ ታወሩታላችሁ።
ከፍቶ ካልሆነ በውስጥም ቢሆን ቪዲዮ ከፍቶ ያብ ስራ ባለበት የራሱ ሰው ያምጣ። እኔ ያብ ስራ በቂ ነው። እኔና ያብ ስራ ባለንበት እሱ ትመሰክርላል። ሚስቱንም ያምጣ ቪዲዮ።
ዮኒ እንትን ብሎሻል ሮሚ፣ እናት አትሳደብ፣ ሌላውን እንደፈለግሽ በያት።
አያገባህም አንተ የሸርጋሚ አያገባህም።
አንብቢ ብለህ
ራስን ችለህ ቁጭ በል። የሸር
በቃ ሮሚ፣ በቃ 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 በማርያም።
አታጎጉ። አያገባህም። ልጄን
አንብቢ ብለኸኝ ዮኒ ራስህ እኮ ነህ።
ልጄን የነካ ቀን እኔ እናንተ አብቅቶልናል። እኔ እናንተ አንተ ስትጣላ እነማረግ ቤተሰቦችን ሲነኩ አልነካው። አንተ ልጄን ነክተሃል። ለአንተ መቼም ክብር አይኖረኝም መቼም። ስለዚህ ስሜን አትጥራ፣ ስለ እኔ አታውራ። አያገባህም፣ አያገባህም። ሚላ አንተ ቤት ነው ገብቶ ያወራው አይደል? ሚላ ይኸውልህ አታውቅም ከማጋ እንደተጣላ። ገንዘብ ስላለ ምፈራ መስሎ ከሆነ ለምን ይኸውልህ እኔ ያስኩት የዛሬዋን እመብርሃንን ነው። እውነት ይዤ ስለማውራ ስለማልዋሽ ካወራሁት አንድ ስንጥርች ውሸት ካለ ዛሬ የአመቷ እመብርሃን ልሳኔን ትዝጋው፣ የልጆቼ እናት አያርገኝ። እውነታውን ነው የምናገረው። የነገሩኝንም ጨምሬ የነገሩኝ አለ። አዎ እኔ አላየሁም። ሙጣ ነው ያወራችሁ። ሙጣ ደግሞ ገብታ አዎ አይቻለሁ፣ screenshot አድርጌያለሁ፣ ከዋሸ ፎቶ ላምጣ ብለሃለች። የነገሩኝ እነሱ ናቸው። አዎ ከአንቺ ጋር game የምንጫወትለት ነግሬሻለሁ። ቤታዮ በውስጥ እኔ አልከታተለውም። Game ስጫወት share አድርጌለት አላውቅም። ሚላ የራቆት ፎቶውን የአማራ ልጆች ስለያዙ ፈርተው ነው ብለው መጥተው ግማሹ አወሩልኝ፣ ግማሹ ደግሞ deactive አድርጎ ወጥቷል ሮማ። እኔ እሱን ተማምኛ አይደለም የምጫወተው፣ አገባችሁም ብያችኋለሁ። ግን ፍቅር መታ ሮማን ተከታትዬዋለሁ። Deactive አድርገው ውጣ ብለው የአማራ ልጆች ፈርቶ ወጥቷል አሉ። እንደውም አቡከያና እኔ maybe እውነት የራቆት ፎቶ ተይዞብኛል ብሏል። እውነት ይዘውበት ከሆነ ይቅር ሮማን በቃ እኔ አይምጣልኝ ዝም ብዬ ልጫወት ብዬ ነበር። አትጫወች አሉኝ። ቤታየው እኔ አይደለሁም የሰረዝኩብሽ game ሽን፣ መድኃኒዓለም እኔ ፊት ለፊት ነግሬሻለሁ። ፍቅር አትጫወቺ ብላ እኔ እግዚአብሔርን ያብ ስራም የለበትም ፍቅር ናት። ሲያወሩ ሰምቼ እነሱ ነው የሚከታተሉት። እኔ ማንንም አልከታተልም። ፍቅር መታ በጆሮዬ ሰምቻለሁ። የአማራ ልጆች እንዲህ ሲያደርጉ በጆሮዬ ሰምቻለሁ። ሚላን deactive አድርገው ውጣ ሲሉት ሰማሁ አሉ። እኔና አቡካ አወራንና definitely እራሱ እኔ ሴጋ ሲመታ ተይዞብኛል ቪዲዮ አለኝ። So በቃ ይሄ ነው ተባለ። እመብርሃን ምስክሬ ነው። ሚላ ራሱ ይኸው እመብርሃን ፎቶግራፏን እንጂ አትለመነኝ ተይዞብኛል ሲለኝ በቃ እሱንም ከሚያሳቅቁት ይቅር ብዬ ነው game ሽን የተውኩት። ያው ግልጹ እናገራለሁ። እኔ አንድ የዋሻሁት ካለ እመብርሃን አትለመነኝ። ራሷ ፍቅር ናት። ያቢን አሳምነው። ያቢ ምንም ያውቀው ነገር የለም። ያቢም ደግሞ እንዳየ መስሎ እሷ እውነት መስሎት እሷ በተናገረችው አዎ አለኝ። That's it። የአማራ ልጆች የራቆት ፎቶ ይዘውበት ውጣ ብለውት ነው አሉ። ያሉኝን ነው እኔ የተናገርኩት። እኔ የምዋሻው ነገር የለም። ለማብዬ ማን እኔ በብር የሚገዛኝ ሰው የለም። እኔ ለብር ምሞት ቢሆን ሚላ አንተ ትናንት ወዲያ sorry ብዬው አስራግፈው ነበር ያለውን ነገር። እኔ ሚላ ለገንዘብ ብዬ አልቀረብኩም። አራት ነጥብ። ያንተን ገንዘብ ምፈልግ ሴት አይደለሁም። ታውቃለህ፣ የደወልኩልህ በቁጥር ነው። ወንድም የሞተብህ ጊዜ ነው የደወልኩልህ። ደውዬልህ አላቅም። ታውቀዋለህ፣ ልቦና ያውቀዋል። በ video call ከኔ ጋር አውርተህ ታውቃለህ? ከነ ውጣ ጋር በቪዲዮ እንደምታወራው ከኔ ጋር አውርተህ ታውቃለህ? አታውቅም። የደወልኩልህ ለቁም ነገር 10 የማይሆኑ ቀኖች ወንድም ሞቶ ከዛ ውጭ እኔን ሮማን አታገኘኝም። አልደወልኩልም። ልቦና ያውቀዋል።
ሮሚዬ፣ አሁን እኮ አንድ አይነት ነገር ነው የሚደጋገመው። ይኸውልሽ እናቴ፣ አሁን
እንደ ገብቶ
መዘላለፍ ነው ሮሚዬ። አሁን ለምሳሌ
ላሰማሽ እንዲያወራ ለእኔ
ገባኝ። ይኸውልሽ ምን በቃ ተቀያየሱ ሁለታችሁ።
ስሜን አይጥራ። አሁንም ስላነሳችሁት ነው ስሜን አይጥራ።
እኮ በቃ የሁለታችሁም ስልክ ያለው ሰው ካለ ሁለታችሁም ስልክ ከፍታችሁ አውሩ። Otherwise ይሄ ነገር አይቆምም።
ካለበት
የሰው መደበሪያ ለምንድን ነው የሚሆነው? ያስጠላል።
የፈለገው እሱ ነው አይደለውም። ይሄን የፈለገው
ይኸውላችሁ አሁን አንቺ ማናጀር የምትይው እሱም ማናጀር ካለው group ክፈቱና አውሩ። እኔና ቤታ ለምሳሌ ብንጣላ ምናምን በውስጥ ነው clear ልናደርገው የምንችለው እንጂ እዚህ የሰው ቡና ምርጫ አንሆንም።
ሌላ ቀን እኮ ይኸውልሽ እኔና እሱ ብናስታርቃለን። የኔ ቤት ልጆች ሲጣሉ እኮ ሚላ ይጠራ ተብሎ ነው የምናስታርቀው። እንኳን እኔና እሱ ልንጋጭ።
እኮ ሮሚዬ ይኸውልሽ በእናትሽ እኛ እንወድሻለን እናከብርሻለን ምናምን፣ በቃ ከሚሊ ጋር ያለውን ችግር በልደታ ፍቱት።
ኧረ እኔ በቃ በልጄ
ይኸው በዛሬዋ ማርያም
በልጄ ነው የመጣው። ይኸው እመብርሃን ምስክሬ ናት። ለእኔ ወንድም አይሆነኝም ከዚህ በኋላ።
እኮ በቃ like በቃ አትደራረሱ። ስምሽን እሱ ማይጥራ አንቺም ስሙን አትጥሪ።
አይጥራኝ ስሜን፣ ስሙን አልጠራም።
ሚሊም በቃ
ዘጋ ስሜን
ነገር አይቆምም። Every single day the same thing ነው የሚደረገው።
Already እኮ እኔ ቤት ታውቋል። ምን አይነት ዝና ፈልጎ ከኔ ጋር እኔ ዋሽተን ልትከሰኝ እመብርሃን የት ሄዳ?
በቃ ሮሚ፣ አይ በቃ አሁን በቃ ስሙን
እመብርሃን የት ሄዳ? እኔም በውሸት ከሰኝ ማልያምን አንተ transaction አሳያ የ10 ብር በእኔ account ያስገባ።
ሮሚ 20,000 20,000።
እመብርሃን ለሀገሬ አታብቃኝ። 10 ብር የሰጠኝ እኔ account ውስጥ ካለ እመብርሃን ለሀገሬ አታብቃኝ። የልጆች
ሮሚ በቃ በቃ እኮ ተዘጋ እኮ፣ አሁን እኮ ተዘጋ። እሱም ስምሽን አያነሳም። በቃ እርግጠኛ ነኝ ይሰማል ብዬ ተስፋ አደርጋለሁ። እንደው ሚሊ ሮሚ ማጥፍታ ሊሆን ይችላል፣ አንተ ማጥፍታ ሊሆን ይችላል።
ነው አንተ ቤት
በቃ ይቅር ይቅር።
ያለው ሀብታም ነኝ አይልም። ያለው ወጥቶ
ኧረ ሮሚ፣ ኧረ ሮሚ በቃ ሎራም አልሽ እኮ።
አይልም። ሀብታም አያወራም ገንዘብ አለኝ ብሎ።
በቃ በቃ ተሳስቷል። ሚሊም ተሳስቷል። አንቺም በራስሽ መንገድ ተሳስተሽ ይሆናል። እሱ ስማችሁን አትነሳሱ።
በቃ ስሜ
እሱም እኮ ይኸውልሽ እሱም ስሟን አያንስ። አሁን ለምሳሌ ይኸውልሽ አንዳንዴ I know support ሲያረጋት ምናምን አይቻለሁ። ሮማን በጣም support ሲያረጋት ግን በ game ነው። አንዳንዴ ደግሞ ብር አሁን እንደዚህ $20,000 ሰጥቻታለሁ ሲል እኔ ራሱ ደንግጫለሁ። 20,000 ደንግጫለሁ። አንዳንዴ ስምሽ ባልሆነ ነገር ይጠፋል። እሱም ደግሞ እሷን ባልሆነ ነገር ስትናገር ይደብራል። ገባሽ? ይሄንን ነገር እንትን አሁን ወደፊት $20,000 የሚሊዮን በልተሽ እሷም ደግሞ ይባላል። ገባሽ? ይሄን ነገር ማስተካከል አለ። የሆነ ሰው መሀላቸው
እሱን እኮ ምልሽ ቤታዬ፣ እሱን በውስጥ ያውሩትና ያምጡልን። አንድ ነገር ጨርሰው ሁለቱ ያምጡት። እኛ የምንፈልገው እንዲህ እዚህ ላይ እንዲጨቃጨቁ ሳይሆን መፍትሄ እንዲመጣ ነው የምንፈልገው። መፍትሄውን ደግሞ ያንን ነገር ሊያደርጉ የሚችሉት የሆነ ሰው group ከፍቶላቸው በ evidence ሲያወሩ ነው እንጂ እንካ ሰላምታ እየተባባሉ page ላይ ሲጣሉ
እኔ ስሙን አልጠራም። አሁንም ዮኒ ማኛ ቤት ገብቶ ዮኒ ማኛ በ100 ዶላር እንደሚደለል አውቃለሁ። ሄዶ ያውራለት፣ የፈለገበት ቤት ያውራ። ስሜን ካላነሳ ስሙን አላነሳ። ዛሬም መብርሃን ናት። ስሜን እንዳያነሳ ስሙን አላነሳም። አላውቀውም። ሚላ is not exist in my life፣ ዘግቼዋለሁ። አራት ነጥብ።
ሮሚዬ፣ አንዳንዴ ደግሞ ሰውም ስምሽን ቢያነሳ ሰምተሽ እንዳልሰማ አሳልፊ። It's okay። ሰምተሽ እንዳልሰማ አሳልፊ። እኛ
ካነሳ አልፋታውም። ስሜ
ሰምተሽ እንዳልሰማ ማለፍ እኮ normal ነው። አሁን ቤታ ብዙ ነገር ትባላለች እኮ። አረ ሮሚ።
ስለሆነ ስሜን ካነሳ
እንደዛ ከሆነማ ነገ እኔም እኮ fake account ከፍቼ ምናምን እንትን ብልሽ አሀ ታፈምሰኛለች ሮሚ ነው።
ስሙን ድምፁን ሰምቼ ሲለፈልፍ ስሰማው እንጂ በ fake account
ሮሚ አሁን ይኸውልሽ ሱቅ ከፍተሻል፣ ለሱቅሽ ጊዜ ስጪው፣ የራስሽን ስራ አጣጥፊ።
መጥተው ሰድበውኛል።
እሱ እንደፈለገ ያወራ ምን ይበል አታንሺ። እሱ ስምሽንም ቢያነሳ
ቢያወራ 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 እውነት ትመነምናለች እንጂ መቼም አልጠፋም።
እኮ በቃ እውነትን የያዘ የወደቀ የያዘ ሰው ወድቆ አይወድቅም። ለዛ
አንድ ሀገር አይደለንም። በ cash አልሰጠኝም፣ አልተገናኘንም አይደል? ለእኔ 20,000 ከሰጠኝ receipt ኡን ያምጣ። እኔ ልብ አይደለም 10,000፣ ይሄ 20,000 10 ብር ለእኔ transaction ያደረገበት ካለ እኔ ልፈር፣ እኔ ሌባ ልባል። ይሄ አይደል ቲክቶኩ ያሳይና እኔ ሌባ ልባል። ይሄ forged ሰርተ ምናምን ብታመጣ እኔ account ኤን አመጣለሁ። አስገባበት ያልከውን እኔ ሙሉ እያያችሁ ከ account ኤ copy አድርጌ አመጣለሁ። Fake ሰርተ ብታመጣ የ fake ዘመን ስለሆነ እኔ ሮማን ውሻ በግ ነው ብዬ ሸጥኩ። የአዲስ አበባ ልጅ ነኝ። በውሸት ከሰኝ የትም አትደርስም። Full of confidence። ዛሬ አንተ ያልከውን ባል ደግሞ ማልኩ እኔ ለልጄ የለኝም ብዬ ስጠኝ ብል ለሰው አባቃሪያ እኔ ጋር ለምታውቀው አባቃሪያ አምስት reverse ያወረድክ ሰውዬ፣ እኔ ሮማን እንደ ቅርበታችን ሚላ ቸግሮኛል GoFundMe ምከፍት ስጠኝ ብል እንኳን ነውር አይደለም። ግን እሱንም አላርኩህም። ልቦና ያውቀዋል። አላርኩህም። ሳይኮሎጂ ተምሬያለሁ ስላልክ በነበረው ችግር ለሰው ያላኩትን እንኳን voice record ለአንተ ልክልሃለሁ። ከፈለግክ አውጥተህ አሰማቸው። I don't give a ገባ እምልህ ያን ያህል ቦታ ሰጥቻለሁ። የሰጠው ያን ያህል ነበረ። ስለዚህ ያንን level አንተ አልገባህም። አንተ የምታስበው ሌላ ነገር፣ እኔ የማስበው እኔ በቅንነት ነው የቀረብኩ። የአንተን ገንዘብ ፈልጌ አይደለም። ገንዘብ እኮ ብፈልግ እንደኔ እናንተ ቅርበት በየወሩ ቀጠሮ game እየተጫወቅኩ ብርህ ማራገፍ አቅቶኛል። እንኳን ለእኔ እኔ ቤት ላወቅከው አምስት reverse ሄዳ አውርተሃል። ስለዚህ እኔ የብር ሴት ብሆን gifter አለኝ ብዬ በየወሩ gift መጫወት እችላለሁ። Clever ሆኜ እኔ ገንዘብ የምፈልግ ሴት አይደለሁም። ወንድምነትን እንጂ ገንዘብ ፈልጌ አልቀረብኩም። ወደፊትም ለገንዘብ ብዬ የምቀርበው ማንም የለም። ለማንም ሳላስተዋውቅ አንደኛ ባሌን ያስተዋወቅኩት አንተን ነው። የአቢን ሳላስተዋውቅ፣ ፍቅርን፣ ቡጣን ሳላስተዋውቅ ለአንተ ነው value ሰጥቼ ባሌን ተዋወቅ ብዬ ያስተዋወቅኩ። የሰጠውን ክብር አላወቅክም። ምንድን ነው የሚባለው መሰለ፣ ያመኑት ሲከዳ እባብ ለሆነ ሰው እንኳንስ መከራ ሞትስ መቻነሰው ይላል አማራ ሲተርት። እዛው አንድ ቀን ወይ ሮማን ብለ እቺ በለተ ቀኗ እመብርሃን እሷ መልስ ትስጥ፣ እኔ አልመልስልህም ከዛሬ ጀምሮ።
በቃ በቃ ይኸው ሚሊ ምንም እመብርሃን መልስ ትስጥክ እኔ አልመለስም ብላለች። በቃ አለቀ። ሮሚ፣ ይሄ ነው የሚፈለገው። ከዚህ በኋላ እንትን አትበል፣ እንዳትመልስ።
ተንጫጫችሁ በጣም። እኔ ሮማን ማንንም የምፈራ ሴት አይደለሁም ከእግዚአብሔር ውጭ